ሰላም ጤና ይስጥልኝ። ደሳለኝ ነኝ። ዛሬ ከእግዚአብሔር ቃል ያነበብኩትን ክፍል ላካፍላችሁ ብዬ ነው። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ድረስ ያለው ሀሳብ ላይ፣ በዚህ ስፍራ ላይ የምናየው ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ፣ ከዛ በኋላ ከሞተ በኋላ፣ ሞትንም ድል አድርጎ ከተነሳ በኋላ፣ ነገር ግን ከማረጉ በፊት ከደቀ መዛሙርቱ ጋር ሆኖ ኢየሱስ ክርስቶስ ከትእዛዛቶች ሁሉ ከፍተኛና ዋነኛ የሆነውን ትእዛዝ በመጨረሻው ሰዓትና በመጨረሻው ደቂቃ ላይ ለደቀ መዛሙርቱ ሲሰጣቸው ነው የምንመለከተው። ቁጥር 19 ላይ እንደዚህ ይላል። ስልጣን ሁሉ በሰማይና በምድር ተሰጠኝ ብሎ ለደቀ መዛሙርቱ ሲነግራቸው እንመለከታለን። ስልጣን የተሰጠው ኢየሱስ ክርስቶስ ከአብ እንደሆነ በዚህ ስፍራ እንመለከታለን። በተሰጠው ስልጣን መሰረት በሰማይም ሆነ በምድር ከእርሱ ውጭ ሌላ ባለስልጣን፣ ስልጣን ሁሉ በእርሱ ስር እንደሆነ ካጸናላቸው በኋላ እንደዚህ ይላቸዋል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ብሎ በተቀበለው ስልጣን መሰረት ለደቀ መዛሙርቱ ስልጣንን ሲሰጣቸው እንመለከታለን። ኢየሱስ ክርስቶስ ስልጣኑን ከአብ እንደተቀበለ ካረጋገጠላቸው በኋላ ደቀ መዛሙርትን በተቀበለው ስልጣን መሰረት ሲልካቸው እንመለከታለን። ይሄ ትእዛዝ የሆነ ተልእኮ ነው። ወደ ዓለም ሁሉ ሂዱ። ወደ ዓለም ለምንድን ነው የሚሄዱት? ወደ አሕዛብ ወዳሉበት ከተማ በይሁዳ ቢሆን በሰማርያ እስከ ምድር ዳርቻ ላይ ሄደው አሕዛብ ወይንም ጌታን የማያውቁ ሰዎች፣ ኢየሱስ ክርስቶስን ወደማያውቁ ሰዎች ሄደው ወንጌልን ወይንም የምስራቹን እንዲሰብኩና ሰዎች በንስሐ በኃጢአት ይቅርታ ወደ ጌታ እንዲመጡ እንዲያስተምሯቸው፣ እንዲያጠምቋቸው፣ በተማሩት ደግሞ እንዲኖሩ እንዲያዟቸው፣ የኢየሱስ ክርስቶስ ደቀ መዝሙር እንዲሆኑ በተቀበለው ስልጣን መሰረት ለኢየሱስ ክርስቶስ ለደቀ መዛሙርቱ ስልጣንን ሲሰጣቸው እንመለከታለን። ምክንያቱም የኃጢአትን ይቅርታ ማድረግ የሚችለው ሙሉ ስልጣን ያለው ኢየሱስ ክርስቶስ ብቻ ነው። ሰዎችን ከሞት ወደ ሕይወት ማዳን የሚችለው ሙሉ ስልጣን ያለው ኢየሱስ ክርስቶስ ብቻ ነው። ሰዎችን ማማለድ የሚችለው፣ ከአብ ጋር ማስታረቅ የሚችለው ሙሉ ስልጣን በሰማይና በምድር የተሰጠው ኢየሱስ ክርስቶስ ብቻ ነው። ስለዚህ በዚህ ስልጣን ደቀ መዛሙርቱ ወደ አሕዛብ እንዲሄዱ ሲያዛቸው፣ ትእዛዝን ሲሰጣቸው በዚህ ስፍራ ላይ እንመለከታለን። ከዛም ቀጥሎ እንደዚህ ይላል፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላቸዋል። የመጨረሻው ሐሳብ የሚናገረው ምንድን ነው? ኢየሱስ ክርስቶስ ስልጣኑን እንደተቀበለ ካጸናላቸው ከላካቸው በኋላ ወደ አሕዛብ እንዲሄዱ፣ ወንጌልን እንዲናገሩ፣ ሰዎችን በንስሐ እንዲመልሱ፣ ወደ ቤቱ እንዲያመጡ፣ ደቀ መዛሙርት እንዲያደርጉ ከነገራቸው በኋላ እርሱ ከእነርሱ አልተለየም። ነገር ግን እንደዚህ ይላቸው፣ እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ፣ ወይንም አማኑኤል እግዚአብሔር ከእኛ ጋር ነው። ስለዚህ በአሕዛብ መካከል ሲሄዱ፣ ወደ አይሁድ ሲሄዱ፣ ወደ ሰማርያ ሲሄዱ፣ ወደ ኢየሩሳሌም ሲሄዱ፣ ባህልን አልፈው ሃይማኖትን አልፈው ጌታን ወደማያውቁ ሰዎች ሄደው ይህንን የምስራች ለሰዎች ሁሉ ሲናገሩ ብቻቸውን እንዳልነበሩ፣ ስልጣን የሰጣቸው ባለስልጣኑ በመንፈስ ከነርሱ ጋር እንዳለ፣ በሚሄዱ ጊዜ አብሯቸው እንደሚሄድ፣ በሚሄዱ ጊዜ አብሯቸው ሄዶ እንደሚሰራ፣ ሰዎች ንስሐ በሚገቡ ጊዜ ኃጢአታቸውን ይቅር እንደሚል፣ እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ ደቀ መዛሙርቱን ለብቻቸው ሳይሆን እርሱ በመንፈስ ከእነርሱ ጋር ሆኖ በአሕዛብ ከተማ ሲገቡ እንደሚገባ በዚህ ስፍራ ሲናገራቸው ወይንም ሲያጸናላቸው ቃሉን እንመለከታለን። ስለዚህ በእነርሱ የተሰበከ ወንጌል ዘመናትንና ዓመታትን አቋርጦ ለእኛ ጋር ደርሷል። ለእኛም የተሰጠን ትልቁ የመጨረሻ ትእዛዝ ይሄ ትእዛዝ ነው። አንደኛ ማወቅ ያለብን ስልጣን የኢየሱስ ክርስቶስ ብቻ ነው። ከኢየሱስ ክርስቶስ ውጭ ባለስልጣን የለም። በሰማይና በምድር ስልጣን ያለው አንድ ጌታ፣ አንድ ኢየሱስ እርሱ ብቻ ነው። እርሱ ደግሞ ወደ ዓለም ሁሉ ሂዱ ብሎ ትእዛዝን ሰጥቶናል። ስለዚህ በተቀበልነው ስልጣን፣ በእርሱ ስልጣን፣ ከእርሱ ስልጣንን ስለተቀበልን በተቀበልነው ስልጣን መሰረት በዚህ ስልጣን ወጥተን ወደ አሕዛብ እየሄድን ኢየሱስ ክርስቶስ ጌታ እንደሆነ፣ ሰዎች መዳን እንዳለባቸው፣ የኃጢአት ይቅርታ እርሱ ብቻ ሊሰጥ እንደሚችል፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ ወንጌልን በተቀበልነው በልጁ ስም ስልጣን ስንሰብክ ኢየሱስ ክርስቶስ ከኛ ጋር ይሆናል።
እነሆ የእግዚአብሔር ቃል እንደዚህ ይላል፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ኃጢአትን ማንጻት የሚችል፣ ማዳን የሚችል፣ ማማለድ የሚችል፣ ማስታረቅ የሚችል፣ ወደ እግዚአብሔር መንግሥት ማስገባት የሚችል ጾም፣ ጸሎት ቢሆን፣ መልካም ስራ ቢሆን፣ በጎነት ቢሆን፣ ሰው በስራው በሚያደርገው በጥረቱ አይጸድቅም። ስለ ሰዎች ልጅ ግን ወደ ምድር የመጣው፣ የሞተው፣ ሞትን ድል አድርጎ የተነሳውና ወደ ሰማይ ያረገው ይሄ ጌታ እርሱ ብቻ የኃጢአት ይቅርታ መስጠት ይችላል። ስለዚህ ይህንን ወንጌል ይዘን እንዳንቀመጥ በቤተሰባችን ቢሆን፣ በጎረቤቶቻችን ቢሆን፣ በጓደኞቻችን ቢሆን፣ በዙሪያችን እግዚአብሔር ወደ ላከን ስፍራ ሁሉ በሄድንበት ስፍራ አይሁድ የለ፣ ግሪክ የለ፣ ባሪያ የለ፣ ጨዋ የለ ይላል የእግዚአብሔር ቃልና ለሰዎች ሁሉ የኃጢአት ይቅርታ ልጁን ኢየሱስ ክርስቶስ በማመን እንደሚናገር እንደሆነ እንድንናገር እግዚአብሔር ጸጋውን፣ ኃይሉን፣ ጉልበቱን በዚህ ክፍል መሰረት ያብዛልን። ስልጣንን እግዚአብሔር ለልጁ ሰጥቶታል። ልጁ ደግሞ በዚህ ስልጣን እንድንሄድ አዞናል። በምንሄድበት ደግሞ ልጁ ኢየሱስ ክርስቶስ ከኛ ጋር ነው። ወደ አሕዛብ ሁሉ እየሄድን ወንጌልን እንድንሰብክ እግዚአብሔር ልኮናልና መሄድ እንድንችል እግዚአብሔር ይርዳን። አሜን። ተባረኩ።